ሰላም ሰላም፣ እንዴት አላችሁ? ውድ ሀገሬ ልጆች፣ ያላችሁበት ሰላማችሁ ይብዛ። እኔ ሰላም ነኝ። እናንተ እንዴት ናችሁ? አላችሁ ወይ? ሁሉ ሰላም ነው ወይ? ፈጣሪ ስም የተመሰገነ ይሁን። እኔ ሰላም ነኝ። እናንተ እንዴት ናችሁ? ሁሉ ሰላም ነው? በያላችሁበት ሰላማችሁ ይብዛ። እንግዲህ ይሄንን live የምትመለከቱት፣ ይሄንን ቪዲዮ የምትመለከቱት ሁሉ ዛሬ ማስተላለፍ የፈለግነው መልእክት ያው በወቅታዊ ጉዳይ ላይ ነው። ሁላችሁም እንግዲህ ይሄንን live share እያደረጋችሁ ለሁሉም ሰው፣ ላልደረሰው ሰው ይድረስ። ያ ዛሬ የመጣንበትን ዋነኛ ዓላማ ስንገባ እንግዲህ አንዳንድ ነገሮችን የምናነሳ ነው የሚሆነው። ነገሮቹ ምን ምንድን ናቸው? በዚህ ሰዓት በጉራጌ ዞን ውስጥ በሀዲያ ላይ እየተደረገ ያለው ነገሮችን አንዳንድ ነገር የምናወራው ይሆናል። እስቲ እንግዲህ ካላችሁ አለን በሉ፣ share አድርጉ። ካላችሁ እስቲ አለን አለን በሉ። ሰላም ሰላም ብዬሻለው እሙዬ፣ እንዴት ነሽ? ሁላችሁም እስቲ ይህንን live share share አድርጉ። Share share እያደረጋችሁ ለሁሉም ሰው አድርሱ። አጠር ያለች ሰዓት ተጠቅመን የፈለገነውን ነገር በአጭሩ አውርተን የምንለያይበት ሁኔታ ነው የሚፈጠረው። እንግዲህ በያላችሁበት ሁሌም ዘወትር እንደምንለው ሰላማችሁ ይብዛ። እንግዲህ ሰላም ለሁሉም ነገር ቅድሚያ ነው። ሰላም ስንሆን ነው ሁሉም ነገር የሚያምርብን። ያው ሰው ልጅ ዋነኛው ነገር በህይወት ባለበት ዘመን ላይ ሰላም ነው። ሰላማችሁ እንደ ምድር አሸዋ፣ እንደ ሰማይ ከዋክብት ይብዛላችሁ። እና አሁን ዛሬ ወደ እናንተ ማስተላለፍ የፈለግነው መልእክት፣ እኔ ማለት ብዙ ልጆች አላችሁ ብዬ ተስፋ አደርጋለሁ። በዚህ ሰዓት ምናልባት ሚዲያ ተጠቃሚ ናችሁ ሁላችሁም። ያው በፌስቡክም ሊሆን ይችላል፣ እንዲሁም በብዙ መንገድ social media ተጠቃሚዎች ናችሁ። ታዳምጣላችሁ፣ ታያላችሁ። በዚህ ሰዓት ፌስቡክ የማይጠቀም ሰው የለም፣ ዩቱብ የማይጠቀም ሰው የለም። ኦሴ ሰላም ብያለሁ፣ አመሰግናለሁ። ዳግሾ አመሰግናለሁ። እስቲ ይህንን live share share እያደረጋችሁ ለመላ ሀዲያ ልጆች እንዲሁም ለከምባታ ልጆች ለሌሎችም share እያደረጋችሁ እስቲ አንድ አጠር ያለች መልእክት አስተላልፈን እናንተም ገብታችሁ በምናነሳቸው ርዕስ ላይ አጠር ያለች ተሳትፎ ታደርጋላችሁ። እና እስቲ like share share አድርጉ። ለሁሉም ሰው like እያደረጋችሁ share አድርጉ። ዋነኛው ዛሬ ወደ እናንተ ይዤላችሁ የመጣሁት ፕሮግራም ላይ ከመግባቴ በፊት በያላችሁበት ሰላማችሁ ይብዛ። እንግዲህ ምን ነው ለምትሉ ሰዎች በዚህ ሰሞን ትንሽ ከ live ም ጠፍቼ ነበር። Live ላይም ብዙም አልገባም። Live ላይ ለመግባትም አልተመቸም ነበር። ዛሬ ግን አንድ ነገር እዚህ ቲክቶክ ላይ ካላችሁ ልጆች ጋር መነጋገርና መመካከር ስለፈለግኩ ነው ወደዚህ ብቅ ያልኩበት ምክንያት። እንግዲህ እነግራችኋለሁ ለምን ብቅ እንዳልኩና ማድረግ የሚያስፈልገን ነገር። እስቲ ዳጊ ሰላም ብያለሁ። አንተንም በር ላይ ያላችሁ ትንሽ ታገሱ። እንግዲህ ሁላችሁም ምናልባት ጥቂት ደቂቃ ሰጥተን ሁላችሁም ገብታችሁ አጭር የሆነ ሀሳብ የምትሰጡበት ነው የሚሆነው። በያላችሁበት ሁሌም እንደምንለው ሰላማችሁ ይብዛ። በዚህ ሰዓት አንድ ሰው ሰው ሆኖ ተፈጥሮ፣ እኛ ሰዎች ነን። በቅድሚያ ሰው ልጅ ሰው ሆኖ መፈጠርን መገንዘብ ወይም ማስተዋል ያስፈልጋል። ማግኘት፣ ማጣት፣ መቸገር፣ መደሰት፣ ብዙ ነገሮች ሊኖር ይችላል። ነገር ግን አንድ ሰው ሰው ሆኖ ተፈጥሮ ስለ ሰው ሰብአዊነት ሊሰማ ይገባል። አንድ ሰው ሰው ሆኖ ተፈጥሮ ሰብአዊነት ሊሰማ ይገባል። የኔ ህመም ለአንተ ህመም ሆኖ ሊሰማ ይገባል። የግድ የኔን ህመም በአንተ ላይ መታመም የለብህም። የኔን ቁስል በአንተ ላይ ማየት የለብህም። እንዲሁም የሌሎችንም ህመም ልክ እንደዛው።
እኔ ስለ አንድ ሰው ህመም ለማውራት የግድ ያ ህመም በእኔ ላይ መከሰት ወይም ያ ሰው የተጎዳበት ጉዳት በእኔ ላይ መድረስ የለበትም። ከሰዎች አንጻር ነው ዛሬ የምናወራው። በጉራጌ ዞን የሚደረገው አንዳንድ አላስፈላጊ የሆነ በኢትዮጵያ ላይ በዚህ ሰዓት አላስፈላጊ የሆነ ነገሮች እየተደረገ ነው። እንደ ሌላ ቦታዎች አሁን በጉራጌ ውስጥ ሚዲያ ሽፋን ስላልተሰጠ ነው እንጂ በጣም ከፍተኛ የሆነ የቤት መቃጠል፣ የንብረት ማውደም፣ ብዙ ነገር እየተደረገባቸው ነው። ይህም የሚደረገው እንግዲህ በማንነታቸው ብቻ፣ በብሔራቸው ብቻ ቤታቸው እየተቃጠለ፣ ንብረታቸው እየተዘረፈ፣ ልጆች፣ ሴቶች እየታሰሩ ያለበት ሁኔታ ነው በዚህ ሰዓት በጉራጌ ዞን ውስጥ እየተፈጠረ ያለው። አንዳንድ ሰዎችን በጠየቅኳቸው መሰረት እኔ ይህንን ነገር ላለማውራት ነበር፣ ሚዲያ ላይ እንዲህ ማንኛውም ሰው ፖለቲካ ነው ይሄ የሚያወሩት ብዬ ነበር ማስበው። ነገር ግን ከታማኝ ከሆኑ ሰዎች ነው መረጃውን አገኘሁትና በቃ እኔም ሰው ነኝ፣ ፍትህ መጠየቅ አለብኝ ብዬ ስላሰብኩ ነው እንግዲህ ወደዚህ መጥቼ ወደ እናንተ ይሄንን እንዲያወራም ያደረገኝ ይሄ ነው። ፌስቡክ ተጠቃሚ ከሆናችሁ እንዲሁም ዩቱብ ተጠቃሚ ከሆናችሁ ሁላችሁም ታውቃላችሁ ብዬ ተስፋ አደርጋለሁ። ሁላችሁም ሰምታችኋል ብዬ ተስፋ አደርጋለሁ። በጉራጌ ዞን እየተደረገ ያለው የዘር ማጥፋት ጭፍጨፋ እስካሁን ባለው ሰዓት ውስጥ ከ150 በላይ ቤቶች በእሳት ተቃጥለዋል። ከ1000 በላይ የሆኑ የቀንድ ከብቶች ተዘርፈዋል። ንብረታቸው ሰዎች መጠለያ አጥተው አሁን ጫካ ውስጥ ነው እየኖሩ ያለው። ስለዚህ ምንድን ነው ዋና መልእክቴ ማስተላለፍ የፈለግኩት ካላችሁ፣ ሰው ሆነን ተፈጥረን እንዴት ነው ለእንደዚህ አይነት ጉዳይ ቦታ ማንሰጠው? ሰው ሆነን ተፈጥረን ለምንድን ነው እንደዚህ አይነት ጉዳዮች ስኖር እንደ ሰው ማይሰመን? የሰው ህመም፣ የሰው ስቃይ ለምንድን ነው እንደ ሰው ተሰምቶን ፍትህ ማንጠይቀው? የአንድ ሰው፣ የሁለት ሰው፣ የሶስት ሰው ድምፅ ሲደማመር ምናልባት ተሰምነት እንዲኖረው ያደርጋል እና በዚህ ሰዓት በቁሴ ላይ እየተደረገ ያለው የዘር ማጥፋት ጭፍጨፋ እንዲቆም መላው የሀዲያ ልጆች፣ አብዛኛው መላ የሀዲያ ልጆች፣ ሰላም ብያለሁ ሀብትሽ፣ መላው የሀዲያ ልጆች እንቅስቃሴ ልናደርግ ይገባል። እባካችሁ እንቅስቃሴ ልናደርግ ይገባል። በብሔራቸው ምክንያት ሀዲያ በመሆናቸው ብቻ ሊገደሉ ወይም ሀዲያ በመሆናቸው ብቻ ከቅያቸው ሊፈናቀሉ አይገባም። ምክንያቱም ሰው ልጅ ሰው ሆኖ ተፈጥሮ የትም መኖር ይቻላል። ኢትዮጵያ ውስጥ፣ ኦሮሞ ውስጥ፣ ትግራይ ውስጥ፣ አፋር፣ ደቡብ፣ የትም ሄደ በማንነትህ ብቻ መገደል ይሄ ነገር ከጊዜ ወደ ጊዜ እየተባባሰ ነው። በጉራጌና በሀዲያ መካከል ግጭት መፈጠር ከተጀመረ ይኸው 3 ዓመት፣ ድፍን 3 ዓመት ሆኗል። ነገር ግን እስከ ዛሬ ይሄ ነው የሚባል ህጋዊ የሆነ እርምጃ ምንም ነገር አልተወሰደም። እንዲሁም ባለፈው 2013 ላይም እንደዚህ አይነት ውዝግብ ተፈጥሮ ነበር። ብዙ ሀዲያዎች ቤታቸው ተቃጥለው፣ የሆነ ችግር በተነሳ ቁጥር ቤታቸው ነው የሚቃጠለው። የሆነ ችግር በተነሳ ቁጥር ንብረታቸው ነው የሚዘረፈው። ለምን? ይህ የሚሆነው በማንነታቸው ብቻ ነው። ስለዚህ እዚህ ጋር የምትመለከቱ ይሄንን ነገር ከዛሬ በፊት የሰማችሁት፣ ምናልባት ከዛሬ በፊትም የሰማችሁት፣ አሁን አዲስ የምትሰሙትም ካላችሁ፣ ማንኛውም ሰው በኢትዮጵያ ላይ በብሔር ምክንያት እንዳይፈናቀል፣ በብሔር ምክንያት ንብረታቸው እንዳይወድም፣ በብሔር ምክንያት ሀብታቸው እንዳይዘረፍ ድምፅ መሆን እፈልጋለሁ የምትሉት ከዛሬ በፊት ነገሩን በደንብ ያዳመጣችሁ ሰዎች ካላችሁ 1 ደቂቃ እሰጣለሁ። በዛን 1 ደቂቃ ውስጥ ገብታችሁ ለኢትዮጵያ ሕዝብም ይሄንን ቪዲዮ ለሚመለከተው ሕዝብ ሁሉ ማስተላለፍ የምትፈልጉትን መልእክት እንድታስተላልፉ ለአንድ ሰው 1 ደቂቃ ወይም 2 ደቂቃ እሰጣለሁ። በዛን ሰዓት ገብታችሁ ማውራት የምትፈልጉት በሀዲያ ላይ፣ በጉራጌ ዞን በሀዲያ ላይ እየተደረገ ያለው የዘር ማጥፋት ጭፍጨፋ እንዲቆም እኔም ድምፅ ይሆናለሁ በሚል መሪ ቃል ሁላችሁም እዚህ ጋር የምትገኙ ልጆች ጠርቻችሁም ሳልጠራችሁም በራሳችሁ ጊዜ የመጣችሁት፣ ርዕሴን ጽፌ የገባሁበትን ርዕስ አውቃችሁ የመጣችሁትም ለተበደለ ሰው ፍትህ ለመጠየቅ የግድ የዛ ብሔር ተወላጅ መሆን አይጠበቅብንም። እኔ ይሄንን የማወራው የሀዲያ ተወላጅ ስለሆንኩ ሳይሆን ሰብአዊነት ስሜት ስለተሰማኝ ነው። እኔ ሰው ሆኜ ተፈጥሬ ስለ ሰው በደልና ስለ ሰው ስቃይ፣ ስለ ሰው ሞት ማውራት ግዴታ አለብኝ። ምክንያቱም እኔም ሰው ነኝ። ነገ ላይ በእኔ ላይ ምን እንደሚመጣ ስለማላውቅ ፍትህ መጠየቅ አለብን። በጉራጌ ዞን በቆሴ ላይ የሚደረገው የዘር ማጥፋት ሴራና አጀንዳ እንዲሸክፍ ፍትህ መጠየቅ አለብን እና በር ላይ ያላችሁ ገብቼ ይህን አወራለሁ፣ ስለ ቆሴ ሀዲያ ማውራት አለብኝ የምትሉት አንድ ሰው እድል ሰጥቻለሁ። ማናችሁም ቀድማችሁ ጆን አላችሁትን ሰው አስገባለሁ። ቆሴ ላይ እየተደረገ ያለው ምንድን ነው? የደቡብ ክልል መንግስትስ ምንድን ነው ዝምታ? የደቡብ ክልል መንግስት ርዕሰ አስተዳደር ማን ነው የሚባለው ሰውየው? ስሙንም እኔ በደንብ አላቀውም፣ ባላቀውም ደስ ይለኛል። ርስቱ ይርዳ ነው የሚባለው። በነገራችን ላይ አንድ ወዳጄ ነው ነገረኝ። አላቀውም ስሙን፣ ስራውን ብቻ ነው የማውቀው። እና እሱስ ምን እያደረገ ነው የሚለው ነገር ላይ አስተያየት መስጣት ለምትፈልጉ ሰዎች መድረኩን ጋብዣለሁ። ገብታችሁ ማውራት ለምትፈልጉ ሰዎች በሀዲያ ቆሴ ላይ እየተደረገ ያለው አላስፈላጊ የሆነ ዝርፊያ፣ ቤት ማቃጠል፣ ንብረትን ማውደም ይቁም የምትሉ ማንኛውም ብሔር ተወላጅ ሆናችሁ ነገሩን ያወቃችሁ ሰዎች ካላችሁ ኑ ግቡና ድምፅ መሆን እፈልጋለሁ የሚለውን ነገር እንድታሰሙ እጋብዛችኋለሁ። እንግዲህ ትችላላችሁ መግባት፣ join ብላችሁ ግቡ እላለሁ። እንግዲህ ምርጦች፣ በዚህ ሰዓት ሁላችንም ድምፅ ልንሆንላቸው ይገባል። ምክንያቱም ማንም ሰው በኢትዮጵያ ላይ በዘር ምክንያት ሊሞት አይገባም። ቹቹ ሰላም ብዬሻለሁ። ሁላችሁም ሰላም ብያችኋለሁ። መግባት የምትፈልጉ ሰዎች ፍትህ ለቆሴ ሀዲያ በሚለው ቃል፣ ፍትህ ለቆሴ ሀዲያ በሚለው መሪ ቃል ገብታችሁ ለቆሴ ሀዲያ ማውራት የምትፈልጉትን አጠር ያለ መልእክት ማስተላለፍ ለምትፈልጉ ሰዎች መድረክ ሰጥቻለሁ። አጠር ባለ መልኩ ነገሩን አሳጥራችሁ ፍትህ መጠየቅ ትችላላችሁ። ምክንያቱም ይህንን ቪዲዮ በየ social media ው ስለሚለቀቅ ሁሉም ሰው በተረጋጋ መንፈስ፣ ሁሉም ሰው ይሄ ቪዲዮ እየተቀረጸ ስለሆነ ሁሉም ቦታ ላይ ስለሚለቀቅ ሰብአዊነት ስለሚሰማን ትክክለኛ የሆነ ፍትህ ስለ ቆሴ ሀዲያ ልንጠይቅ ይገባል። መንግስት፣ የደቡብ ክልል መንግስት የሚሆን የሀዲያ ዞን አስተዳደር የሚሆን እንዲሁም የፌዴራል መንግስትም ይሁን ፍትህ ለቆሴ ሀዲያ ይገባል። ስለዚህ የሀዲያ ብሔር ተወላጅ የሆናችሁትም እንዲሁም የሌላ መግቢያ አላስተካከልክም፣ ተስተካክሏል። ማነህ ሌላ ቦታ እንትን ነክታ ተመልሰ ግባ። ክልሉ መግቢያት ይቻላል፣ ክፍት ነው። Join ብለህ መግባት ይቻላል። ማስገባት ይችላሉ። Join ካልክ ማለት ነው። Join አላልክም። Join በለ ክልሉ ደግመህ መልሰ join በል። ፍትህ ለቆሴ ሀዲያ አንድ ሰው join ብሏል። ለካ አላየሁትም። አንድ ሰው join ብሏል። እስቲ አንድ ደቂቃ የምትለውን እንሰማለን። ፍትህ ፍትህ ለቆሴ ሀዲያ፣ ያው ፍትህ ይገባል።
ሰላም ወንድሜ፣ እንዴት ነክ?
ሰላም ብዬሻለሁ።
ሰላም ለሁላችሁም ይሁን። ማርታ እባላለሁ።
ማርታ።
አቤት፣ በጣም ያሳዝናል። እኔ እንጃ ከአንድ ችግር ሳንወጣ ችግር በችግር እየሆነን ነው። ብቻ እግዚአብሔር ይረደን፣ ምሕረቱንና ሰላም ለሀገራችን ያውርድልን። በጣም ከባድ ነው እና በተለይ ሰው ሀገር ያለን እና በቻለን አቅም ለሰው ድምጽ ካልሆነን እና ድምጽ ካልሆነን ለሰው በእርግጥ ከዘረኝነት ወጥተን ከብሔርነት ወጥተን ለሰው እና ሰዎች በመሆናችን ብቻ ድምጽ መሆን ይገባናል። ለማንም ሆነን ማንም ድምፅ እና ካልጮኸን ብቻ እየጮኸን ሁላ የሚደርስ ሰው የለም ብቻ እና የሚሰማን የለም። ቢሆንም ግን ድምፅ መሆን አለብን በሚባለው ብቻ እኔም ሰው በመሆኔ ለቆሴ ሀዲያ ድምፅ እሆናለሁ ማለት ነው። ፍትህ ይገባል፣ ፍትህ ይሰጠን። መንግስት በሚቻለው እንትን ፍትህ መስጠት አለበት። መሆንም በእርግጥ ሰው በየቦታ ነው፣ ሰዎች ስለሆነ ሀዲያ ኢትዮጵያ ውስጥ ሰው በሰው ተቀላቅሎ ነው። ሀዲያ ዞን ብትል፣ ኦሮሞ ዞን ብትል፣ ሁሉም በየቦታ ተቀላቅሎ ያለበት ህዝብ በሀዲያ መሆን ብቻ እንዴት ሰው ልጅ ያለበት እናት ልጆች ትምህርት የሚማሩት ለፍቶት ቀን ሰርቶት ማታ የሚያርፉበት ጎጆን እንዴት ይቃጠላል? እና እንዴት ነው የሚሆነው ይህ ህዝብ? ከጎጆ ወጥቶ ቀን ሰርቶት ማታ አመጥቶት ማታ ያለ በያለች ሰርቶት የሚበሉት ህዝብ ያለችው ጎጆ ስትቃጠል እንዴት ነው የሚሆኑት ህዝቡ? እዚህ ቤት የሚያድር ህፃኖት፣ እዚህ ቤት የምታድር ደካማ እናት፣ እዚህ ቤት የሚያድር ደካማ አባት የት ነው የሚሄደው? እና ፍትህ ይሰጠን፣ ፍትህ ይገባል፣ ፍትህ ለቆሴ ሀዲያ ህዝብ ይለዋለሁ እኔም።
እናመሰግናለን። እንግዲህ ፍትህ ይገባል ነው ያው የዛሬ መልእክታችን። ፍትህ ይገባል ለተበዳዮች ብቻ፣ በቆሴ ብቻ ላይ ሳይሆን በየትኛውም ክፍለ ሀገር ያለው በየትኛውም ብሔር ይሁን ፍትህ ለሚገባው የኢትዮጵያ መንግስት አስፈላጊ የሆነ ፍትህ እንዲሰጥና እንዲሁም ንብረታቸው፣ ቤታቸው፣ ብዙ ነገር እየወደመ ላለው በጉራጌ ዞን ውስጥ በሀዲያነታቸው ብቻ ለተጨቆነው ህዝብ ፍትህ ብላለች እህታችን። እናመሰግናለን። እንግዲህ ሌላ መግባት ለሚፈልጉ ሰው ቦታ እንሰጣለን። እና አመሰግናለሁ እህታችን። ፍትህ ለቆሴ ሀዲያ ብለናል። እንግዲህ ሁላችሁም ገብታችሁ ልክ እንደሷ ማስተላለፍ የምትፈልጉት መልእክት በቆሴ ሀዲያ ዙሪያ ለኢትዮጵያ መንግስትም ለሀዲያ ህዝብም ለመላው ኢትዮጵያ ህዝብ ማስተላለፍ የምትፈልጉትን መልእክት ገብታችሁ እንድታወሩ ቦታ ሰጥቻችኋለሁ። ምክንያቱም የዛሬ ይሄ መልእክት በየ social media ው ስለሚለቀቅ በየቦታው ይለቀቃል። በሁሉም social media ላይ በሁሉም page ኦች ላይ ስለሚለቀቅ ሰብአዊነት በሚሰማው መልኩ ስነ ምግባራችሁን ጠብቃችሁ ለቆሴ ሀዲያ ድምፅ እንድትሆኑ ያው ጋብዣችኋለሁ። ገብታችሁ የሚሰማችሁንና ሰው የሆናችሁበትን፣ አንድ ሰው ሰው ሆኖ ተፈጥሮ ስለ ሰው ሰብአዊነት ሊሰማ ይገባልና ገብቼ ስለ ቆሴ ሀዲያ ይሄንን መልእክት ለህዝብ አስተላልፋለሁ ለምትሉ ሰዎች መድረክ ሰጥቻችኋለሁ። መግባት ትችላላችሁ። ሰላም ለምትሉኝ ሰላም ብያችኋለሁ። በያላችሁበት ሰላማችሁ ይብዛ። ቦታው ክፍት ነው፣ መግባት ትችላላችሁ። አጭር እንደሷ እንደ እህታችን አጠር ያለ መልእክት ማስተላለፍ ለምትፈልጉ ሰዎች ዝዶ አመሰግናለሁ። ተባረኪ። ቦታ ሰጥቻችኋለሁ። በየትኛውም አጋጣሚ ስለ ቆሴ ሀዲያ ድምፅ ይሆናለሁ ለምትሉ ሰዎች መድረክ ሰጥቻችኋለሁ። ቆሴ ላይ በማንነታቸው ብቻ፣ በዘር ምክንያት ብቻ፣ ሀዲያ በመሆናቸው ብቻ እየተገደሉና እየተዘረፉ እየታሰሩ ብዙዎች ታስረዋል። ብዙዎች ካቆያቸው ተፈናቅሏል። ብዙዎች ንብረታቸው ወድሟል። ብዙዎች ሀዲያ በመሆናቸው ብቻ ቆሴ ውስጥ እየተለቀሙ እየታሰሩ ነው። በዚህ ሰዓት ሀዲያ በመሆናቸው ብቻ ኢትዮጵያ ላይ በቆሴ ላይ እየተደረገ ያለውን ነገር ሚዲያ ላይ አውጥቶ የሚያወራ ሰው እንዳይኖር አፈና ተደርጎበት ቆሴ ላይ ብዙ ሀዲያዎች እየሞቱ ነው። ብዙ ሀዲያዎች ንብረታቸው እየተቃጠለ ነው። ሀብታቸው እየተዘረፈ ነው። ስለዚህ በአስቸኳይ የሀዲያ ዞን አስተዳደርም ሆነ የደቡብ ክልል መንግስት ሴረኛና በጣም ሴረኛና ዘረኛ የሆነ መንግስት ነው። መላው የኢትዮጵያ ሕዝብ ይህንን ሊያውቅም ይገባል። የደቡብ ክልል መንግስት በጣም ትዕቢተኛ፣ እንዲሁም ትዕቢተኛ ብቻ አይገልጸውም፣ ብሔርተኛ ነው። ማለት ሲያወራ የሰማነውን ነው የምናወራው። የደቡብ ክልል መንግስት ሆን ብሎ አደራጅተው ይህንን ግፍና በደል በዘራቸው በሀዲያነታቸው ብቻ እንዲጨፈጨፉ ምክንያት የሚሆንበት ሰዓት ላይ ነው ያለነው። መላው የኢትዮጵያ ሕዝብ ማወቅ አለበት። ምንድነው በዚህ ሰዓት በደቡብ ክልል ባለፈው የደቡብ ክልል አስተዳደር ደቡብ ክልል ሰላም ነው ምንም የለም ያለበት ምክንያት ራሱ እንዲጠየቅ እንፈልጋለን። ግማሽ ሀዲያ እየሞተ፣ ግማሽ ሀዲያ እየተጨፈጨፈ፣ ግማሽ ሀዲያ እየተፈናቀለ ደቡብ ክልል ወይም ሀዲያ በደቡብ ክልል የማይጨመር ነው ወይስ ምንድን ነው? ሀዲያ ግማሹ ንብረቱ እየወደመ ቤታቸው እየተቃጠለ ደቡብ ክልል ሰላም ነው ብሎ መግለጫ መስጣት ራሱ ምን የሚሉት ነው? ከዚህ ሰውዬው ጀርባ ምንድን ነው ያለው? ሰዎች እየሞቱ፣ ሰዎች እየተገደሉ፣ ሰዎች ንብረታቸው እየተዘረፈ እንዴት ነው አንድ የክልል አስተዳደር ክልሉ ሰላም ነው ብሎ ለሌላ መንግስት፣ ለኢትዮጵያ መንግስት ወይም ለፌዴራል መንግስት ኢትዮጵያ ክልላችን ሰላም ናት ምንም ችግር የለም ብሎ ያለውን ችግር አፍኖ እንዴት ነው ይሄንን መግለጫ ሊሰጥ የቻለው የሚለውም ብዙ ጥያቄ የሚያስነሳ ነው። ይሄ ጥያቄ ደግሞ የሀዲያ ዞን አስተዳደር የሚጠይቅበት ይሆናል። እንዴት አንድ ክልል ውስጥ በዘራቸው ምክንያት ብቻ ከ100 በላይ የሆኑ ቤቶች ተቃጥለዋል? 100 ቤት ማለት አንድ ቤት፣ ሁለት ቤት፣ ሶስት ቤት፣ አራት ቤት እየተባለ እየተቆጠረ የተሰራ ቤት ነው። ከ1000 በላይ የቀንድ ከብቶች ተዘርፏል በሀዲያነታቸው ብቻ። ይሄ ደግሞ ከታማኝ ምንጮች ያገኘነው መረጃ ነው። በትክክል ከቦታ የተሰጠ መረጃ ነው። በትክክል የተሰጠው መረጃ ነው። ስለዚህ ምናልባት ብዙዎች አሁን በዚህ ሰዓት ትኩረት ያልተሰጠው ለምን እንደሆነ ካወቃችሁ በዛ አካባቢ ላይ የሚኖሩ የሚዲያ ተጠቃሚዎች ሽፋን እንዳይሰጥ ተደርጓል። ይሄንን የተፈጠረውን ነገር እንዳያወሩ እያፈኑ እንደዚህ ሚዲያ የሚጠቀሙትን እየለቀሙ እያሰሩ ነው የሚገኙት በዛ ቦታ ላይ። ስለዚህ መላው የኢትዮጵያ ሕዝብ በደቡብ ክልል ውስጥ እየተደረገ ያለውን አላስፈላጊ በዘር ምክንያት ብቻ የሚሞቱትንና የሚገደሉትን ኢትዮጵያውያንን ፍትህ እንዲሰጥ፣ አንድ ሀዲያ ኢትዮጵያዊ ነው። ከኢትዮጵያዊነት በኋላ ነው ሀዲያ የሚለው። ስለዚህ የኢትዮጵያ መንግስት በሀዲያነት ሳይሆን በኢትዮጵያዊነት አስቦ ፍትህ እንዲሰጥ ፍትህ ይገባል። ይሄንን አስጸያፊ ሴራ የሚሰሩ ሰዎችን ለህግ እንዲቀርብ ለፍርድ እንዲቀርብ የማድረግ ስራ እንዲሰራ እኔም ለቆሴ ሀዲያ ድምፅ ይሆናለሁ። ምክንያቱም እኔ ሰው ነኝ፣ መጀመሪያ ሰው ነኝ። ሰው ሆኜ ተፈጥሬ ለተበዳዮች ፍትህ መጠየቅ ግዴታ ስላለብኝ ፍትህ እጠይቃለሁ። ሁላችሁም በዚህ ሰዓት እኔ እዚህ ጋር ለምትገኙ ልጆችም ማስተላለፍ የምፈልገው ነገር በእያንዳንዱ social media ላይ የምትጠቀሙ ሰዎች ትክክለኛ የሆነ መረጃ ሲፖሰት ይህንን መረጃ ለህዝብ share አድርጉ፣ አጋሩት፣ ለህዝብ አሳውቁ። በቆሴ ላይ የሚኖሩ ሀዲያዎች ታፍኖ ነው ያሉት። እኔ ትክክለኛ እርግጠኛ ስለሆንኩ ነው ማውራትን የጀመርኩት። ራሴ ደውዬ እርግጠኛ ስለሆንኩ ነው። ራሴ ደውዬ እርግጠኛ ስለሆንኩ ነው ማውራትን የጀመርኩት፣ መናገርን የጀመርኩት። እርግጠኛ ባልሆንኩበት ነገር ላይ አፌን ከፍቼ አላወራም። ስለዚህ መላው የሀዲያ ልጆች በያላችሁበት በየትኛውም ዓለም ዳር ሆናችሁ በቆሴ ላይ የሚደረገው የዘር ማጥፋት ስትራቴጂ ከደቡብ መንግስት የተነሳ ሆን ተብሎ የሀዲያን ስም እና የሀዲያን ሞራል እንዲሁም የሀዲያ የዘመናት ጥያቄዎች እንዳይመለስ ለማድረግ ታቅዶ እየተሰራ ያለውን ሴራ ለኢትዮጵያ መንግስትም ለኢትዮጵያ ሕዝብም የማጋለጥ ስራውን ልንሰራ ይገባል። ሁላችንም እንግዲህ ምንድን ነው ማድረግ ያለብን? የሀዲያ ልጆች አሁን መንቃት አለባችሁ። እዚህም ካላችሁ ይህን ቪዲዮም የምታዩት የሀዲያ ልጆች መንቃት አለባችሁ። ይህንን የማስተላልፈው ከፖለቲካ አንጻር ሳይሆን ከሰብአዊነት አንጻር ተመልክታችሁ የሀዲያ ልጆች በሀዲያ ላይ እየተደረገ ያለውን ጭቆና፣ በሀዲያ ላይ እየተደረገ ያለው የዘር ማጥፋት ዘመቻ አጥብቀን ልንቃወምና ልንጋፈጥና ልናስቆመውና ለኢትዮጵያ ሕዝብም አጋልጠን ልናሳውቀው ይገባል። ምክንያቱም ስለ ሀዲያ እናንተ ሀዲያ ሆናችሁ ያላወራችሁትን፣ እናንተ ሀዲያ ሆናችሁ በሀዲያ ውስጥ የሚደረገውን የዘር ማጥፋት ጭፍጨፋን ለዓለም ወይም ለሕዝብ፣ ለኢትዮጵያ ሕዝብ ካላሳወቃችሁ ማንኛውም ሚዲያ የደቡብ ክልል የሚባል ነገር የለም። እኔ ደቡብ ሲባል ሲጀመር አቅጣጫ ነው የማውቀው፣ ክልል አላውቅም። እኔ ደቡብ ሲባል ይህ ከፖለቲካ አንጻር አይደለም። እባካችሁ ፖለቲካ ጀመርክ እንዴ ምናምን ብላችሁ ግራ እንዳትጋቡ please። ይህ ፖለቲካ አንጻር አይደለም። እኔ ከሰብአዊነት አንጻር ነው ይህንን ነገር የማወራችሁ። እኔ ፖለቲካ ጀመርክ እንዳትሉኝ፣ እኔ ፖለቲካ እውቀትም የለኝም፣ ፍላጎትም የለኝም፣ መንገዴም አይደለም፣ ስራዬም አይደለም። ነገር ግን ሰብአዊነት ስለሚሰማኝ ለቆሴ ሀዲያ ድምፅ መሆን እፈልጋለሁ። የቆሴ ሀዲያ ፍትህ እስከሚያገኝ ድረስ ልንጮህና ልንጠይቅና ፍትህ መጠየቅ የኢትዮጵያ መንግስት ምላሽ እስከሚሰጥ፣ የሀዲያ ክልል አስተዳደር አስፈላጊ ክትትል አድርጎ ከሚያስፈልጋቸው አካላት ጋር ተነጋግሮ የሀዲያን ሕዝብ ነፃ እስከሚያወጣ በጉራጌ ዞን በቆሴ አካባቢ የሚደረገው የዘር ማጥፋት ስትራቴጂ እንዲቀር ሁላችንም ድምፅ ልንሆን ይገባል። ሰላም ብያችኋለሁ ሁላችሁም። እዚህ ያላችሁት ምናልባት ገብቼ ይህንን አወራለሁ ለምትሉ ለአንድ ሁለት ሰው ቦታ እሰጣለሁ። ሳሚ ከይቅርታ ጋር በሀዲያ ብናወራ more ይሻላል ብዬ ባይ ነኝ። Hadiyyisin wocoommo, Hadiyyisin woceen hasumbe mashkay man hundinam la'iseen hasumikkinat. Man hundi macceeson hasumikkinat. ደቡብ ክልላን issakku yook adilo'ooma, ደቡብ ክልላን baxakku Hadiyyan iyyiisakku yook iyyo mul mannin kurimminat. ደቡብ ክልል መንግስት Hadiyyan baxukku yook qedd, Guraage woron Hadiyya baxakku yook qedd multochim la'ona, multochim macceesona hasumbikkinatte mul sagarin awwaaxxoommullag Hadiyyisinnem wocimxannoom. Hadiyyisin aaga wocoommo yitakkam mannin dammo beyyuwwom aaggakka wocimxantakkam. Haafeezam yoont mulkeenim hofqa sa'aatame yookkok kabe yoqoyye'oommok aaggakka higissakkeen assakkam as yoolas gundammanennem as uwwoom. ሰላም ነው። ሰላም ብያችኋለሁ ሁላችሁንም። Hofqax daqiiqa yookkok hofqax ammanen aaga kasawwit wocoommo yitakkam mannin beyyuwwoom eelasag kanno uullisoommoim kaballin asheellum asheero kanniik jammaraak yoo ammanen qoseen yook Hadiy fiti siidoon nees zimminoo mashka mahimbe. Hadiyyoos beyyundannem yoon takke, Ameerikaanan yoon takke, Kaanaadan Hadiyyoos buchuqqa ግን mat ትክክለኝ ሚዲያ ተጠቃሚ ቤ Hadiy bikkin wocookok mat be danaam uulla afuuttakka li'uulla afuuttakka internet danaamisa awwaaxxakku yoon takke Hadiyyoos yoommamen. እና ካክ wocoommullak kak ቪዲዮ moo'lakkam mulo Hadiyyoosinatte. እና kanni yoo ammanen እባካችሁ nees Hadiyyoos Hadiy bikkin woncon. Hadiy bikkin wocim ፖለቲካይ, Hadiy bikkin wocim ሃይማኖታይ, Hadiy bikkin wocim ዘረኝነቶይ. Hadiy bikkin wocca ዘረኝች isso manch hee'ulas ixquuxo kees aagisoolish be woci. Hadiy bikkin guullita goddissa danaamisista woci. Woccuwar kees ዘረኝች isso manch hee'ulas ixquuxo kees ዘረኝች isson maham baddisoolish be. Ka illageenim baddaa la'oommoy, ka lasagem baddaa la'oommoy. Mashka'oomim Hadiy bikkin wocim ፖለቲካይ, ሃይማኖታይ, ዘረኝነቶይ. Kasasem woshshiisem tochaakko woci hubikkin Hadiy bikkin fiti xa'mim hasisook Guraageen beeddukku yook Hadiy bikkin nees fiti xa'minenansoom. Ayyedda aagol 2 daqiiqich uwwoom, 2 daqiiqoron wocim hasisooluw sawwit uwwitakka fittakkeen hassakkam mannin 2 2 daqiiq uwwoom, 2 2 daqiiqoron sawwit wixxa immoy maroommullih bikkin hafiza waaxxaat እና Labook sagarin kiin makkook sagarin qose Hadiyyin laash macceesissona hasoom.
2 ደቂቅ ጠለቅቼ ጠናመኝ 2 ደቂቅ።
ችግር ሀውቤ ኪን makku qaxxammana feebe kiin labook assigisseen hassiyasu higis hawbe.
በተረፈ ሰላም ነው ሳም፣ እንዴት ነው? ሰላም ነው?
አለው፣ ፈጣሪ ይመስገን። እንዴት ነሽ?
ያው በሀዲኛ አውራ እየተባልክ ነው፣ ግን አማርኛ ይሻላል ሁሉም እንዲሰማ እንዳልከው ማለት ነው።
ያ ይቻላል፣ ምንም ችግር የለም። ደስ በቻልሹ ቋንቋ ማስተላለፍ ትችያለሽ። ኔትወርክ እየያዛሽ ነው መሰለኝ። ኔትወርክ እየያዛሽ ነው።
ሀዲኛ ስቀው።
ኔትወርክ ነው መሰለኝ። እንግዲህ ይስተካከላል ተስፋ አደርጋለሁ። እንዲሁም እንደሷም ገብቼ ስለ ቆሴ ሀዲያ ፍትህ እጠይቃለሁ። ለቆሴ ሀዲያ ፍትህ ይገባል የምትሉ ሰዎች 1 ደቂቃ እሰጣለሁ። በዛ 1 ደቂቃ ወይም 2 ደቂቃም ተጠቅማችሁ ስለ ቆሴ ሀዲያ ፍትህ እላለሁ፣ ስለ ቆሴ ሀዲያ ፍትህ እጠይቃለሁ ለምትሉ ሰዎች መድረኩ ክፍት ነው። ይሄንን እንግዲህ ለመላው ዓለም የምናሳውቀው ይሆናል። በየፔጁ share የምናደርገው ይሆናል። በየፌስቡኩም እንዲሁም በየዩቱቡም፣ ዩቱብ ላይም ይለቀቃል ይህ ፕሮግራም፣ በፌስቡክም ይለቀቃል። በየሚዲያው ይህንን ፕሮግራም እንለቃለን። ስንለቅ ደግሞ share እያደረጋችሁ ለመላው ዓለም ሕዝብ ሀዲያ እየተጨቆና እንዳለና ሀዲያ በጉራጌ ዞን ውስጥ በቆሴ አካባቢ ብዙ ሀዲያዎች እየተጨፈጨፉ፣ በሀዲያነታቸው ብቻ እየተዘረፉ፣ ቤታቸው እየተቃጠለ፣ ንብረታቸው እየወደመ፣ ብዙ ሀብታቸው እየተዘረፈ መሆኑን ለመላው ኢትዮጵያ ሕዝብ ልናሳውቅ ይገባል። ኔትወርክ ጡማ ያም ወንድቹም አብዛ ኔትወርክ ነው አንቺን እያስወጣለው። አውሪ አሁን።
ቆይ ሳሚ፣ እኔ የገረመኝ ነገር ምክንያታቸው ምንድን ነው እንደዚህ የሚፈናቀሉበት ከነሱ?
ያው በማንነታቸው ብቻ ሀዲያ ስለሆኑ ብቻ ከዚህ ቦታ እኔ እንደጠየቅኩት ለእኔ መረጃ እየሰጠኝ ሰው ምንድን ነው ምክንያቱ? እኔ እዛ ቦታ ስለሌለው ጠይቄያለሁ። ምንድን ነው ምክንያታቸው? ምን ሆኖ ነው የሚሉት ብዬ ጠይቄያለሁ። ምንድን ነው ያለኝ? ከዚህ ቦታ ውጡ፣ በቃ ምክንያት ተደርጎ ከዚህ ቦታ ውጡ አንፈልግም ነው። ዘላለም የኖሩበት እዛ ጋ ሰፍሮ ይህን ያህል አመታትን ያስቆጠሩበት ቦታ ነው። ከዚህ ቦታ ሂዱ ምክንያት ነው እንጂ ስትራቴጂ ሌላ ነው። በዛ ሀዲያን በመጨፍጨፍ የጉራጌን ስም ከፍ ለማድረግ ወይም የጉራጌን ጥቅም ለማስከበር ምክንያት ለማድረግ ታስቦና ሀዲያን ውጡ ከዚህ ቦታ በማለት ብቻ ነው እንደዚህ አይነት በደል እየደረሰባቸው አለው። ምንም አይነት ጥፋት የላቸውም። ምንም አይነት ወንጀል የላቸውም። ሀዲያ በመሆናቸው ብቻ ነው እንደዚህ እየተደረጉ አሉ።
እኔ እንደውም የሰማሁ እንደሆነ በቃ ምንድን ነው ክልል በክልል የተነሳ ነው ያለው፣ እውነት ነው ወይስ ውሸት ነው?
እና መላው በክልል ምን አይነት ክልል?
እና ሀዲያ ከጉራጌ ጋር ይኖር የሚባል ነገር ነው፣ ውሸት ነው ይሄ ነገር ግን ወሬ ብቻ ነው።
ማለት ምክንያት ተደርጎ ነው። በቃ ምክንያት ተደርጎ በሀዲያነታቸው ብቻ ነው ይሄ ግፍ እየደረሰባቸው ያለው። ክልልም ይሁን ምንም ይሁን አሁን በቆሴ ላይ ይህን ያህል ግፍ እና ዝርፊያ እየተደረገ ያለው በቃ ከዚህ ቦታ ውጡ አንፈልግም በማለታቸው ነው። በቃ ይሄ ነው ምክንያታቸው። እና ድምፅ መሆን እፈልጋለሁ የምትሉ ሰዎች ለቆሴ ሀዲያ ድምፅ እንድትሆኑ ጋብዣችኋለሁ። እንግዲህ አንቺም ለህዝብ ማስተላለፍ፣ ለሀዲያ ልጆችም ለመላው ኢትዮጵያ ህዝብም ማስተላለፍ የምትፈልጊው ነገር ካለ እንድታወሪ እንግዲህ ጋብዣለሁ። ማውራት ትችያለሽ።
እዚህ ጋር ሳሚ እኛ ድምፅ ሆነን ማለት ነው። አሁን ቅድም ራሱ አይቻለን በፊት መቼ ነው ትናንትና ስታወሪን አላመንኩም። ከምር ፎቶ ራሱ ተለቆና ቤት ሁሉ ተቃጥሏል ሲባል ነው ያመንኩት። እንደውም እኔ።
በቃ እሷ ኔትወርክ በጣም እያስቸገራት ነው። ሀብዛ ኔትወርክሽን አስተካኪና ተመልሰሽ ግቢ። እስከዛ መልእክት ሌላ ሰዎችን እናስተናግዳለን። እኔ እንዳልገባ ጆን ቦታ አይመጣም እኮ። በቃ application ኑን አስተካክልና ተመልሰና አክሊሉ እንትን አድርግ ወይም update አድርገው application ኑ እንዲሰራ።
ሰላም ነው bro፣
ሰላም ብያለው ልጀብዱ።
እንዴት ነህ?
ሰላም እግዚአብሔር ይመስገን። እንዴት ነው? ሰላም ነው?
ሁሉ ሰላም ነው። ያው ነው ርዕሴን ሰምቼዋለሁ። የተደረገውን ነገር ሚዲያ ላይ ራሱ አይቼው እኔ እንደ ግሌ የስልጤ ተወላጅ ነኝ። በጣም ይደብራል። የሆነው ነገር ያስጠላል፣ ይዘገነናል፣ ለመስማትም ለማመንም ይከብዳል። ይሄ እንደዚህ አይነት አስተሳሰብ ቀረ በተባለበት ዘመን እንደዚህ አይነት ስርዓት እንትን ማለት በጣም ይከብዳል። አሁን እኛ ለውጥ ማምጣት የምንችለው በአንድነት ብሔር ሳይገድበን፣ እኔ የከሌ ብሔር ነኝ ሳይባል ነገ ቀን ይሄ በእኛ መድረሱ ስለማይቀር በአንድነት ድምፅ መሆን አለብን። ሲቀጥል ደግሞ ለአንተ አንድ ማስተላልፍልን መልእክት ቢኖር አሁን እናንተው ገሃድ ወጣ እንጂ በሚዲያ ወጣ እንጂ በአካል አደረጉት እንጂ ደቡብ ውስጥ ብዙ ብሔር አለ። ይህንን ብሔር እያሳረደ ያለው የክልሉ ኃላፊ ርስቱ ይርዳው ጉራጌ ሆኖ ለራሱ ጉራጌ ኃይለ ስላሴን አምጥቶ የመሰረተ ድንጋይ በየቦታው የሆቴልና የተለያዩ ፕሮጀክት እያስጣለ ነው በሰሞኑ። ግን ሌላ ብሔር ላይ እንደውም ወላይታ ውስጥ ሰው እየሞተ ነው፣ አልታወቀም። በተለያዩ ቦታ ህዝብ እየሞተ ነው። በክልል አደረጃጀት ውስጥ ከሀዲያ ከከምባታም ከእያንዳንዱ ከማህበረሰብ ከተውጣጡ ዜጎች የተደረገውን የወረቀት ፊርማ አልቀበልም ብሏል። ይህን ሁሉ ማንም አላወቀም። ይሄ ሰውዬ እኔ ጉራጌዎች በተፈጥሯቸው አንድ አመለካከት አላቸው። ከአማራ እንትነን ምናምን ይላሉ ታውቃለህ። ይሄ አብዛኛዎቹም የሚኒሊክን ስርዓት ነው የሚናፍቁት። ይህን እስከሆነ ድረስ አንድ ሰው ክልል ሆነም አልሆነም ያው ነው። በራሱ ባህልና በራሱ እንትን ግዛት ከተጠቀመ በማንነቱ የራሱን ማንነት ካረጋገጠ በኋላ ክልል ለመሆን የሚከለክለው ነገር የለም። ግን ዋና ሚና እንዳይሆንና ልማት እንዳይፈጥን እንቅፋት ሆኖ ሰውዬ ይሄ ነው። ስለዚህ ብሔር ሳይገድበን ሁላችንም ድምፅ መሆን አለብን። ይሄ ሰውዬ ይሄ የእናንተ ነገር ፈንድቶ ወጥቷል። ለዚህ ነገር ድምፅ እንሁን።
ያ ግልጽ ሆኖ ለሌሎችም ደግሞ
ሌላም ጋር አለ። ይሄ ሰውዬ ቁማር እየተጫወተ ነው። ትላንት ምንድን ነው አለው?
ለሌሎችም ምክንያት ሆኗል።
ትላንት ምን ብሎ ነው መግለጫ አወጣው? አስጨርሰኝ። ትላንት ምን ብሎ ነው መግለጫ አወጣው? ደቡብ ክልል ላይ ሰላም የሰፈነበት የዜጎች መብት የተከበረበትን ክልል አድርገናል ብሎ መግለጫ አውጥቷል።
ያ በጣም
የትኛው ነው?
በጣም አስገራሚ የተኛው ሰላም በጣም አስገራሚ ነው።
የትኛው የትኛው ሰላም ነው? ይህን እስከሆነ ድረስ ህዝብ እንዲህ እያለቀ እንትን እየተባለ አሁን እናንተ ጋር እንጃ በዚህ ሰው ተቃውሞ እኛ ጋር ወጣቶች ተደራጅተው ሀገር ቤት ራሱ በቀደም ብዙ በኳስ ምክንያት በማድረግ መንገድ እስከ መዝጋት ተደርሷል። እኛ ጋር ስልጤ ወራቤ ማለት ነው።
ያ ያ አውቃለሁ፣ ሰምቻለሁ።
አሁን እዚህ ጋር አዎ ይሄ ዘመኑ ደግሞ ተቀይሯል። ጦርነት በሚዲያ ነው አባቴ። ሚዲያ ላይ የሚታደርገው አንድነት ነው። ሰፈር ላይ ሄዶ ተጽዕኖ እየፈጠረ ነው። ስለዚህ አንድነት ፈጥረን ይሄ ሰውዬ እያንዳንዱ ክልል ላይ የሚያደርገውን ተጽዕኖ ማስቆም አለብን።
ያ
በእያንዳንዱ ክልል ላይ በየትኛውም ዞን በየትኛውም ተወላጅ ለሚደርሰው ነገር ምክንያቱም እሱ ነው ተጠያቂው። በቀደም ያ ሁሉ ተፈጥሮ የሀዲያ ተወላጆች እዛ ቤታቸው እንደ እንትን እኔ የሰው ሀገር ራሱ እንደዚህ እንትን ይከብዳል በጣም ታውቃለህ።
ያ ያ ማለት እንደ ጫካ ነው ማለት እኔ አሁን አንዳንዴ ፎቶዎች የደረሱኝ አሉ።
እንደዚህ ሆኖ እያለ እንደዚህ ሆኖ እያለ እንደዚህ ሆኖ እያለ አንድ የዞኑ አስተዳደር መግለጫ አላወጣም። ሁለተኛ ይሄ ሰሞኑን ጉራጌ እየዞረ ይሄ መሰረተ ድንጋይ ከኃይሌ ጋር እያስቀመጠ የሚዞረው ርስቱ ይርዳው ትላንት ደቡብ ክልል የዜጎች መብት ተከበረባት አድርገን ሰላም የሰፈነባት ክልል አድርገናል ብሎ መግለጫ ያወጣል። ይሄኛው አንደኛ ቁማር መበላታችን ነው።
የተኛው ሰላም የተኛው ሰላም ለምሳሌ ብዙዎች ቤታቸው እየተቃጠለ ንብረታቸው እየወደመ በዘራቸው ምክንያት እየተገደለ፣ በዘራቸው ምክንያት እየታሰረ፣ አሁን በጉራጌ ውስጥ ብዙ ሀዲያዎች እስር ቤት ናቸው በዚህ ሰዓት።
እኔ ግራ ገብቶኛል።
የተኛው ሰላም ነው? እስቲ ንገሩኝ። የተኛው ሰላም ነው በሀዲያ ማለት በደቡብ ክልል የተኛው ሰላም ነው የሰፈነው?
ምንም አልሰፈነም። በስልጤ ውስጥ ተያዘ አለ፣ ሀላባ ውስጥ ተያዘ አለ፣ ወላይታ ውስጥ ብዙ ታጋዮች ተይዘዋሉ። የሚገርም ነገር አሁን በቀደም ምን ብሏል? የወላይታን ነገር ራሱ አውርተዋል። ግን ምንም ነገር እንዳልተፈጠረ ነገር ወላይታ ውስጥ አሉ የሚባሉ አዋቂ የሆኑ ሰዎች፣ ምሁር ሰዎች ተይዘዋል። አሁን ጣቢያ ነው አሉት። የት እንዳሉ እንደታሰሩ አይታወቁም። ይሄኛው ምንድነው? ምን ነው የሚያመለክተው? ከሀዲያም ይሁን አሁን ሀዲያ በቅርብ ጊዜ ድምፅ የምትሆንለት ልጅ ማን ነበር? የተያዘው ልጅ ማለት ነው። ስሙን ረሳሁት። እንደ መለሰ አይነት ወጣት ከየዞኑ ከየቦታው ተውጣቶ አንድነትን ለመፍጠር ጥረት ሲያደርጉ ምንድነው አደረገው? በየቦታው
ይታፈናል።
የሀዲያው ወላይታ ሄዶ የሀዲያው ወላይታ ሄዶ አንድነት ፈጥሮ ተጽዕኖ እንዳይፈጥር እያንዳንዱ በየዞኑ በየቦታው በየማንነታቸው ምሁር የሆኑ ሰዎችን ለቅሞ መያዝ ጀመረ።
ይታፈናል።
ይህን ሁሉ ክልል ላይ ቁጭ ብሎ ቁማር የሚጫወተው ይሄኛው ሰውዬ ነው። ደግሞ
ርስቱ ይርዳ ነው።
በዚህ ጊዜ ልማት በተለይ ሌላ ጋር መዝኗል። በተለይ ደቡብ ክልል ወደ ሀዲያና ስልጤ ሀላባ ውስጥ ነው አሁን ልማት እየመራ ያለው። ይህንን አይቶ ምንድነው አሁን የእሱ ሀሳብ ምንድነው? በቀደም እኔ ጋዜጣ ላይ እንዳነበብኩት ሀሳቡ ጨምቆ ማለት ነው። ይሄ ለግል ግል ክልል የሚባለው የቀረበውን ሀሳብ ሰርዞ አንድ ላይ ጨምቆ ከጉራጌ አንድ ላይ ለማምጣት ነው ሀሳቡ።
ያ ማለት ይሄ ግልጽ እኮ ነው። ይቅርታ ላቋርጥህና ምናልባት ይህንን የተቀረጸ ቪዲዮ አይተህ ከሆነ ምን እያለ ነው? በድብቅ ካሜራ ነው የተቀረጸው። ሾልኮ የወጣ መረጃ ነው። እኔ የጉራጌ ተወላጅ ሆኜ እኔን አልፎ ጉራጌን አልፎ ለሌላ ብሔር የሚሰጥ ምንም አይነት እድል አይኖርም። ይሄ እንግዲህ ፈጣሪ ያሳያችሁ ምን ማለት እንደሆነ። ከጉራጌ አልፎ ለሌላ ብሔር የሚሆን ምንም አይነት እድል አይኖርም። እኔ ስልጣን ላይ እስካለው ድረስ፣ እኔ ስልጣን ላይ ተቀምጬ ባለውበት ሰዓት ከጉራጌ አልፎ ለሌላ ብሔር የሚሄድ ምንም አይነት እድል አይኖርም ብሎ በራሱ አፍ በራሱ አንደበት ነው የተናገረው። ስለዚህ የመላው ኢትዮጵያ ሕዝብ ማወቅ አለበት። በደቡብ ክልል ውስጥ ይሄን ያህል ሁከትና ብጥብጥ፣ በከምባታ ውስጥ ጥያቄ አለ፣ በስልጤ ውስጥ ጥያቄ አለ፣ በወላይታ ውስጥ ጥያቄ አለ። ብዙ ቦታዎች የሰዎች ሞት እንዲነሳ፣ የሰዎች ስቃይ እንዲበዛ ምክንያት እየሆነ ያለው ባል ሰውየው ለህግ እንዲቀርብ መላው ኢትዮጵያ ህዝብ ይሄንን ግፍና ይሄንን ስቃይ እንዲመጣ እያደረገ ያለው ርስቱ ይርዳ ነው። ፍትህ እንፈልጋለን፣ ለተበዳዮች በህግ ይጠየቅልን ነው አሁን ጥያቄያችን። የመላው ኢትዮጵያ ህዝብ ጥያቄ ሆኖ ያለው አሁን በህግ ይጠየቅልን ነው።
አሁን እኮ እያንዳንዳችን ምሁር የስልጤ ምሁር ይሁን የሀዲያ ምሁር እኮ በእስር ላይ ነው ያለው። ማንም አላወቀም። ምክንያቱም ማውራት አይችልም። ካወራ ምንድን ነው የሚደረገው? ህገወጥ እንቅስቃሴ ያደርጋል። ወዲያውኑ ልዩ ኃይል ይመጣል፣ ይታሰራል። ይሄ ስርዓት መቆም አለበት።
ይታሰራል።
ይሄ የድሮ ስርዓት ደቡብ ውስጥ አልጠፋም አለ የሆነ ይሄ ቦታ ይሄ አሁን መለሳ የሚባለው ልጅ ሀዲያ ውስጥ ምን እንደሚያወራ እኔ እከታተለዋለሁ።
አልጠፋም ስትል እየታፈኑ ነው።
የተጎዱ ይሄ ቦታ ያልተሰራ ነገር ስልጣን ላይ ያለው ሰው ያልሰራው ነገር ጋድ አውጥቶ እያወራ ነበር። እንደዚህ አይነት ሰው በወጣ ቁጥር ምንድነው የእነሱን ገመና ስለሚያወጣ አንተ የምታወራ ከሆነ ምንድነው የምትባለው? ህገወጥ ሰው አደራጅተሃል፣ ትፈለጋለህ። በቃ በውሸት እንትን ነው የምትታሰረው።
አሸባሪ አሸባሪ ትባላለህ፣ ትታፈናለህ።
ስለዚህ ያው ነው ብሔር ሳይገድበን፣ ደቡብ ደግሞ ድሮም በፍቅር በአንድነት አሁን ተከባብረው ኖረው ነው እስከ ዛሬ ያው በሀገሪቱ ውስጥ በፍቅር እንትን ከሚባሉ ክልሎች አንዱ እኛ ነን። ይሁን እስከሆነ ድረስ ከእንግዲህ ያለብን ይሄ የድሮ ስርዓት እየናፈቁ ሆዳቸውን በቆጮ ሞልተው ክልል ላይ ቁጭ ብለው የሚጨፍሩብን ሰዎች በአንድነት ወጥተን መቃወም አለብን።
ያ እናመሰግናለን ልጅ አብዱ።
ሰላም ሰላም፣ ጤና ይስጥልን፣ እንደምን አላችሁ?
አቡ ሰላም ብለናል። አለን ሰላም ነው።
አለ ድምጼ በትክክል ይሰማል? አይቆራረጥም? ኔትወርክ ያለ እኔ ጋር አስቸጋሪ ይመስለኛል። ይሰማል በትክክል ድምጼ?
ይሰማል። አዎ በትክክል ያው አውራ ይሰማል፣ በትክክል ይሰማል። አውራ።
እኔ በዚህ ዙሪያ ላይ focus አድርጌ ብዙም ጊዜ አልናገርም። ማለት እላይ በኩል ካለው ነው የሚጀምረው ከታች ስለሆነ ደግሞ ጥሩ ሳነሳው ተመችቶኛል በጣም ማለት ነው። የደቡብ ክልል ርዕሰ መስተዳደር አቶ ርስቱ ይርዳው ሲሰራው የነበረው ነገር በጣም ብዙ ነገሮች አሉ። Of course በእሱ መሰለኝ ብዙ አልተከታተልኳችሁም፣ ግን ስለ ደቡብ ሳነሳችሁ ነው አይደለ? እሱን target ያደረገ ነገር ነው አይደለ?
Yeah, እሱን target አደረገ።
እና ሳሚ
በዚህ ሰዓት አሁን ብዙዎች ምክንያት የሆነው እሱ ነው በሚለውና በደቡብ ክልል ውስጥ ሰላም አለ ብሎ ባለፈው መግለጫ ሰጥቷል። ይህን ያህል ችግር አለበት ክልል ውስጥ ለፌዴራል መንግስት ሰላም አለ ብሎ መግለጫ መስጠት ምን ምሉት ነው በሚል ላይ ነው።
አቡ የመኒ ቆይ፣ ልጁ አልተረዳንም ሙሉ በሙሉ። አቡ የመኒ ይሰማል?
Yeah፣ እስኪ tap tap አድርጉ። ድምፁን የእሱ ድምፅ ያፈነብኝ ይመስለኛል። እስኪ tap tap አድርጉ።
አቡ የመኒ ሙሉ ጅምር ሀሳቡ ምን መሰለ? የሀዲያ ተወላጆች ሰሞኑን ጉራጌ ላይ ቤታቸው ተቃጥሏል።
ይሰማል።
የሀዲያ ተወላጆች
እሱን አልሰማውም ነበረ። ፍትህ የሚለው ሰምቻለሁ ግን
ሀሳቡ የተነሳው በሱ ነበር። በሱ ተነሳንና ለክልሉ ላይ ለሚደረገው የትኛውም ነገር
እሺ መረጃው አልነበረኝም። ልክ ነህ። በቃ እንኳን አስታወስከኝ።
አቡ የመኒ ያንተ ኔትወርክ ትንሽ እንትን እያደረገ ነው ማለት ውጣና እስቲ
እንደዚህ ከሆነ ጥሩ ነው። ማለትም ንቅናቄ ያድርጉ። ድምፁን ያዘው like ስላደረጋችሁ ነው። Please።
በቃ እስቲ ሌላ ማለት
ልጁ ኔትወርክ ይዞታል።
ውጣና ተመልሰ ግባና ያለውን ነገር ታወራለህ። ውጣና ተመልሰ ግባ። ኔትወርክ ይዘዋል አንተን እየተቆራረጠ ነው። ምንም እንትን እየሆነ አይደለም። ቆይቶ ነው የሚመጣው ድምፅና ምንድነው ዋና የዛሬ መልእክታችን? በደቡብ ክልል ውስጥ ብዙዎች እየተፈናቀሉ ነው። ብዙዎች እየሞቱ ነው። ብዙዎች እየተበደሉ ነው። ስለዚህ ለዚህ ሁሉ ስቃይና ለዚህ ሁሉ ሞትና ለዚህ ሁሉ እንግልት ምክንያት እየሆነ ያለው የደቡብ ክልል አስተዳደር የርስቱ ይርዳ ነው። ርስቱ ይርዳ የሚባል ሰውዬው ለህግ ይቅረብና ለዚህ ሁሉ ስቃይ፣ ለዚህ ሁሉ እንግልት፣ ለዚህ ሁሉ ዝርፊያ ምክንያት የሆነ እሱ ስለሆነ ሁሉም ደቡብ ውስጥ የሚኖር ኢትዮጵያዊ ፍትህ ሊጠይቅና ይሄንን ሰውዬው ለህግ እንዲቀርብና እንዲጠየቅ ለዚህ ሁሉ ወንጀል በህግ እንዲጠየቅ ድምፅ ልንሆን ይገባል። ከምባታ ውስጥ ችግር አለ፣ ጉራጌ ውስጥ ችግር አለ፣ ወላይታ ውስጥ ችግር አለ። ይህን ያህል ችግሮችን ሸፍኖ አልፎ ዘልፎ አልፎ በጉራጌ ውስጥ በቆሴ ላይ የሚኖሩ ሀዲያዎችን እያፈናቀለ የሚገኝ የክልል አስተዳደር ነው ሰላም አለ ብሎ መግለጫ የሚሰጠው። ስለዚህ መላው የኢትዮጵያ ሕዝብ ይህንን እንዲያውቅና ፍትህ ለተበዳዮች ፍትህ እንዲሰጥ ሁላችንም እንጠይቃለን። በር ላይ ካላችሁ መግባት ትችላላችሁ። ገብታችሁ ሀሳብ መስጠት ትችላላችሁ። አብዱ ያንተ connection እንትን እያደረገ ነው። እስቲ ውጣና ተመልሰ ግባ። ድምጽ እንትን አደርጋለሁ።
እየሰማሁህ እኮ ነው።
ድምጽ የሆነ ምንን ማለት አጠገቤ ላይ የሆነ ነገር ያለ ይመስለኛል።
እሺ የመጨረሻ ሀሳቤን እንትን ብዬ ልውጣ የሚሰማ ከሆነ።
ይንጫጫል። Okay, ይሰማል። አዎ አስተላልፍና ለሌሎችም ቦታ እንሰጣለን።
አንተ አሁን በሌላ በኩል የሚሰራው ስራ ምንድን ነው ታውቃለህ? ቀጣይ አሁን ብዙን ጊዜ እናንተ ልጆች እኔ ቅር ሚል እንደው እንደ ሚሊ ከሆነ ይበል። እንደውም እናንተ ልጆች አንድ ሚዲያ ላይ በጣም አሁን በተለይ እዚህ እንደ ሳውዝ አፍሪካ ያሉ ልጆች በጣም ተበላሽተዋል። ከመሰዳደብ ውጪ ይሄን ነገር አልተረዱም። ብዙ ልጆች አሉ ተሰሚነት ያላቸው ልጅ ግን ርዕሳቸው ሌላ ነገር ነው። ምክንያቱም ቅድሚያ ለማንነታችን፣ ቅድሚያ ለቤት ለማህበረሰባችን መስጣት አለብን። እነዛ ልጆች ቀድመ በአንድነት ድምፅ እንዲጠይቁ ገብተ ገብተ ንገራቸው በየቤታቸው። አንድነት ከኖረን ነው ተጽዕኖ መፍጠር የምንችለው። ገባ?
እውነት ነው።
ስለዚህ ጨርሻ።
በጣም ትክክል ነው።
አመሰግናለሁ አብዱ። ሁላችሁም እንግዲህ እዚህ ጋር እንደሰማችሁት ነው ያስተላለፈውን መልእክት። አንድነት በአንድነት ነው ሁሉም ነገር ማድረግ የሚቻለው። አንድ ስንሆን ፍትህን እናገኛለን። አንድ ስንሆን ድምጻችን ይሰማል። ሀሎ ወንድሞቼ ሰላም ናችሁ ወይ? በርቱ። ሰላም ሰላም። እና አንድ ስንሆን ነው ሁሉንም ነገር ማሳካት የምንችለው። የዛሬ መልእክታችን እንግዲህ ሁላችሁም እንዳዳመጣችሁት ነው። በደቡብ ክልል ውስጥ እየተደረገ ያለው በዚህ ዘመን ላይ መደረግ የሌለባቸው ነገሮች፣ ለፍትህ የሚጮሁትን ሰዎች ማሰር፣ ለፍትህ የሚጠይቁ ሰዎችን ለእስር ማድረግ፣ እንዲሁም ብሔር አንድ ሰው በብሔር ምክንያት ብቻ የሚገደልበት ሁኔታ ነው እየተፈጠረ ያለው። ይሄንን እያደረገ ያለው ደግሞ የደቡብ ክልል መንግስት ርስቱ ይርዳ የሚባል ሰውዮ መሆኑን መላው የኢትዮጵያ ሕዝብ እንዲያውቅና ይህን ሰውዮ ለሕግ ተጠያቂ እንዲያደርግና መላው የደቡብ ሕዝብ በአንድነት ቆሞ ይሄንን ሰውዮ ሊቃወምና እየሰራ ያለውን የማጥፋት የዘር ማጥፋት ተግባር እንዲቆጠብና በመንግስት በህግ መሰረት እንዲጠየቅ መላው የደቡብ ህዝብ ሊያውቅና ሊነቃ ይገባል። መላው የደቡብ ህዝብ በዚህ ሰዓት ሊነቃ ይገባል። ከምባታ ውስጥ ያልተመለሱ የታፈኑ ብዙ ጥያቄዎች አሉ። በሀዲያ ውስጥ የታፈኑ ብዙ ጥያቄዎች አሉ። በስልጤ ላይ የታፈኑ ብዙ ጥያቄዎች አሉ። በወላይታ ውስጥ የታፈኑ ብዙ ጥያቄዎች አሉ። ሌላ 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 እንደዛው። ይህ ሁሉ ችግር ያለበት ክልል ሰላም ነው፣ ሰላም የሰፈነበት፣ ሰላምን ያስጠበቅንበት ክልል ነው፣ ሰላም መሆኗን ያረጋገጥንበት ክልል ነው ብሎ አፍ ሞልቶ መግለጫ መስጣት ለህዝብ ያለው ንቀት የሚያመላክት መሆኑንም መላው የኢትዮጵያ ህዝብ ሊገነዘብ ይገባል። ለዚህም መጣቀሻ የሚሆነው በጉራጌ ዞን ውስጥ በቆሴ አካባቢ እየተደረገ ያለው የዘር ማጥፋት ዘመቻ በሀዲያነታቸው ብቻ ምንም አይነት ምክንያት፣ ወንጀል፣ ጥፋት ሳይኖራቸው ሀዲያ ህዝብ ከማንም ህዝብ ጋር ተዋዶና ተከባብሮ ተፈቃቅሮ የሚኖር ህዝብ መሆኑን መላው የኢትዮጵያ ህዝብ የሚመሰክር ነው። ነገር ግን በጉራጌ ዞን ውስጥ በቆሴ አካባቢ እየተደረገ ያለው ከእርስቱ ይርዳ የመጣ አጀንዳ ከ150 በላይ የሆኑ ቤቶች በሀዲያነታቸው ብቻ በቆሴ ላይ ተቃጥለዋል። ከ1000 በላይ የሆኑ የቀንድ ከብቶች በሀዲያነታቸው ብቻ በብሔራቸው ብቻ ተዘርፈዋል። ለዚህም እኛ ኢትዮጵያውያን፣ እኔ ሀዲያ ተወላጅ ነኝ። ነገር ግን ይህንን ፍትህ የምጠይቀው ሀዲያ ስለሆንኩ ሳይሆን ሰብአዊነት ስለሚሰማ ነው። ለተጨቆኑት ድምፅ መሆን ስለሚገባን ነው። እኛ ሰዎች ሆነን ተፈጥረን ድምፅ መጠየቅና ጩኸታችንን ልናሰማ ሰሚ እስከምናገኝ ድረስ የደቡብ ክልል መንግስት በደቡብ ክልል እያደረገ ያለው ጫና፣ የደቡብ ክልል መንግስት በሀዲያ ላይ እያደረገ ያለው የስነ ልቦና ጫናና እንዲሁም የስም ማጥፋት ይህንን ሆን ብሎ የሀዲያ ጥያቄ እንዳይመለስ፣ ለዘመናት የከረመው ጥያቄ እንዳይመለስ የብሔርተኝነት ፉክክር እንዲገባ የሚመጣውን እያንዳንዱን ፕሮጀክት ለራሱ ብሔር ለጉራጌ ብቻ እያደረገ እና ከራሱ አንደበት ከምላሱ እኔ በስልጣን ላይ ባለው ዘመን ከጉራጌ አልፎ ለሌላ ብሔር የሚሄድ ማንኛውንም አይነት እድል አልፈቅድም ብሎ ከራሱ አንደበት የተናገረበት ደፋር መንግስት ነው። እንግዲህ የደቡብ ክልል መንግስት ሊነቃና ሊቃወም የሚገባ መንግስት ነው። በዚህ ሰዓት ለኢትዮጵያ ሕዝብ የደቡብ ክልል መንግስት እያደረገውን ያለው ተጽዕኖ ሁላችንም በሚዲያ ልንቃወም ይገባል፣ ልናወግዘው ይገባል። በደቡብ ክልል ድሮ የቀራ፣ ድሮ በሰባት አባቶቻችን የቀራ አስተሳሰብ በደቡብ ክልል መንግስት እየተፈጸመ ነው። አንድ ሰው ፍትህ ከጠየቀ ይታሰራል። አንድ ሰው ስለ ፍትህ ከጻፈ ይታሰራል። አንድ ሰው ስለ ተጨቆና ብሔር ከተናገረ ይታሰራል። ይሄ ውሸት ነው ከተባለ ደግሞ ከነመረጃዎቻቸው እናሳያለን።
ብዙዎች እየታሰሩ ነው። ብዙዎች እየተፈናቀሉ ነው። ወላይታ ውስጥ ስለ ፍትህ የሚጠይቀው ሰው ይታሰራል። ውሸት ነው ካላችሁ መረጃ አለ። በሀዲያ ውስጥ ስለ ፍትህ የሚያወራው ሰው ይታሰራል። ውሸት ነው ካላችሁ እናሳያለን። በከምባታ ውስጥ እንዲሁም ታፍኖ የቆየ ብዙ ጥያቄዎች አሉ። ካወራ እናስራለን ይባላል። ማስጠንቀቂያ ይሰጣል። አታውራ ይባላል። ካወራ እናስር። ይሄ ድሮ የቀረ ወያኔ 27 ዓመት ሲያስተዳድሩ እንኳ ያልታየ ነገር በዚህ ሰዓት በደቡብ ክልል እየተደረገ ነው። ይህ ሁሉ ነገር እንዲደረግ ምክንያት እየሆነ ያለው ደግሞ የደቡብ ክልል መንግስት ነው። የደቡብ ክልል መንግስት ርስቱ ይርዳ ይሄንን አስጸያፊ ሴራና ተግባር እንዲቆጠብ መላው የደቡብ ክልል ህዝብ በአንድነት ለፌዴራል መንግስት፣ ለኢትዮጵያ መንግስት ድምፅ ሊያሰማ ይገባል። ደቡብ ክልል ውስጥ ድሮ ከ50 ከ60 ዓመት በፊት የነበረው ሴራና አገዛዝ ጫና እየተደረገበት መሆኑን መላው የደቡብ ህዝብ ነቅተው ይሄ ቁማርተኛ የሆነ፣ ይሄ ትዕቢተኛ የሆነ የደቡብ ክልል መንግስት በህግ እንዲጠየቅ፣ በቆሴ ላይ ለተፈናቀሉ ተፈናቃዮች ምክንያት የሆነው የደቡብ ክልል መንግስት መሆኑን፣ ከ100 በላይ የሆኑ ቤቶች እንዲቃጠል ምክንያት የሆነው ርስቱ ይርዳ፣ ከ1000 በላይ የሆኑ የቀንድ ከብቶች እንዲዘረፍ ምክንያት የሆነው ርስቱ ይርዳ፣ እንዲሁም በሌላ ብሔረሰብ ውስጥም ብዙ ጫና እንዲደረግ እያደረገ ያለው የደቡብ ክልል መንግስት በህግ እንዲጠየቅ መላ የደቡብ ልጆች ተወላጆች እባካችሁ በሚዲያ ላይ የምትገኙም በኢትዮጵያ ላይ የምትገኙም ፍትህ መጠየቅ ባለበት መንገድ፣ አግባብ ባለው መንገድ ህጉን መጣስ አያስፈልግም። በስነ ስርዓት ሰብአዊነት በሚሰማ መልኩ ለመንግስት፣ ለኢትዮጵያ መንግስት ጩኸታችንን ልናሰማ ይገባል። ያ ካልሆነ ይሄ ቁማርተኛ የሆነ መንግስት፣ የደቡብ ክልል መንግስት ርስቱ ይርዳ ቁማርተኛ ነው፣ ቁማርተኛ ነው። አሁን በዚህ ሰሞን እየተናገረ ያለውን ነገር ሁላችሁም ሰምታችኋል። ሚዲያ ላይ እኔ ጉራጌ ሆኜ ጉራጌን አልፎ የሚሄድ ምንም አይነት ጥቅም አይኖርም። እኔ ጉራጌ ሆኜ ሳለ ከጉራጌ አልፎ ለሌላ ብሔር የሚሰጥ ምንም አይነት ጥቅም አይኖርም ብሎ ከራሱ አንደበት የተናገረ ሰውዬው ነው። ስለዚህ ይሄ ሰውዬው ምን ማለት ነው? በሱ ምክንያት ከሱ የመጣ ሴራ በቆሴ ላይ ብዙ ሀዲያዎች ተፈናቅለዋል። ብዙ ሀዲያዎች ለሞት እየተደረጉ ነው። ብዙ ሀዲያዎች ንብረታቸው ወድሟል። ለዚህም መላው የደቡብ ክልል ህዝብ ፍትህ ልንጠይቅ ይገባል። ድምፅ ልንሆንላቸው ይገባል። እያንዳንዱ ቤት የማይቀር ነው። ሀዲያ በጉራጌ ውስጥ ተጨፍጭፎ፣ ሀዲያ በጉራጌ ውስጥ ተገለው እናንተ የምትቀሩበት ምንም ምክንያት የለም። ቀን ጠብቆ ወደ እናንተም ይመጣል። ስለዚህ በእያንዳንዱ ቤት ከመግባቱ በፊት ነቅተን የደቡብ ክልል ህዝቦች ይሄንን አውሬ የሆነ ሰውዬውን ልንቃወምና ልናወግዘው ይገባል። ያ ካልሆነ ግን እያንዳንዱ ቤት መግባቱ የማይቀር ነው። ሀዲያ ተፈናቅሎ ከምባታ የሚቀራበት መንገድ የለም። ከምባታ ተፈናቅሎ ወላይታ አይቀርም። እንዲሁም ስልጤ አይቀርም። ሁሉም ብሔር የማይቀር ነው፣ ይደርሳል ይሄ ሰውየው። ስለዚህ ይሄንን ሰውየው ልንቃወመው ይገባል። የደቡብ ክልል መንግስት ይሄንን እያደረገ ያለውን ሴራና አላስፈላጊ የሆነ የዘር ማጥፋት ስትራቴጂ እንዲያቆም ለመላው ኢትዮጵያ ህዝብ ይሄንን አስጸያፊ ተግባር ሁላችንም አውጥተን ልናወራ ይገባል። እንግዲህ ዛሬ የያዝኩትን መልእክት በዚህ አበቃለሁ። Social media ላይ ያላችሁት መላ የኢትዮጵያ ልጆች የደቡብ ክልል መንግስት እያደረገ ያለው የዘር ማጥፋት ሴራ፣ በሀዲያ ላይ እያደረሰ ያለው ጥቃት፣ በሀዲያ ላይ እያደረሰ ያለው ዝርፊያ፣ እንዲሁም ንብረት ማውደም፣ ቤታቸው እንዲቃጠል እያደረገ ያለው የደቡብ ክልል መንግስትን አብረን በአንድ ላይ ልንቃወምና ልናወግዘው ይገባል። በያላችሁበት ሰላማችሁ ይብዛ። ይህንን ቪዲዮ ለሁሉም ሰው share አድርጉ። ይሄ ቪዲዮ አሁን በዩቱብ ይለቀቃል፣ በፌስቡክ ይለቀቃል።
በእያንዳንዱ page ላይ ስለሚለቀቅ ሁሉም ቦታ ላይ ይህንን ቪዲዮ የምትመለከቱት ኢትዮጵያውያን ለሁሉም ሰው share አድርጉ እላችኋለሁ። ሰላም ብዬሻለሁ ኪያ። እንግዲህ ሁላችሁም ይህንን live የተመለከታችሁትም ይህንን ቪዲዮ የምትመለከቱትም ለሁሉም ሰው እንድታዳርሱና የደቡብ ክልል መንግስት ዘርን ለማጥፋት ቆርጦ ተነስተው በሀዲያ ላይ አንድ ብሎ ጀምሮ ሀዲያን እየገደለ እየጨፈጨፈ የሚገኘውን ተግባር እንዲቆጠብ የመላ የደቡብ ህዝብ ድምፅ ልንሆን ይገባል። ይህ ካልሆነ ግን እያንዳንዱ ከምባታ ይደርሳል፣ ስልጤ ይደርሳል፣ ወላይታ ይደርሳል። ብዙ ቦታ የማይደርስበት ቦታ የለም። ስለዚህ ከአሁኑ ነቅተን ከሀዲያ ተምረን ሀዲያ ላይ አንድ ብሎ ጀምሮ ብዙ ንብረቶች እንዲወድምና ብዙ ቤቶች እንዲቃጠል ምክንያት ሆኗል። ስለዚህ አሁን ይበቃል። በቆሴ ሀዲያ ይበቃል ሞት፣ በቆሴ ሀዲያ ይበቃል ዝርፊያ፣ በቆሴ ሀዲያ ይበቃል ንብረት ማውደም። ስለዚህ ሁላችሁም social media ተጠቃሚዎች ፍትህ ልንጠይቅ ይገባል። ፍትህ ለቆሴ ሀዲያ፣ እንዲሁም ፍትህ ለሚገባቸው ሌሎችም በደቡብ ክልል ታፍኖ ለሚኖሩ የታፋኝ እስር ቤት ለሚሰቃዩ ብዙዎች አሉ። በደቡብ ክልል ምንም ያለ ወንጀል የደቡብ ክልል መንግስት እንዳያወሩ ብሎ በእስር ያቆያቸው ብዙዎች አሉ እና እነዚህን ሰዎች ልንቃወም ይገባል። እንግዲህ እስቲ ሜሪ ምን ለማውራት እንደሆነ እየገባች ነው፣ ልቀበላት እና በአጭሩ መልእክቱን የምታስተላልፍ ነገር ካለ እጠይቃታለሁ እስቲ እና እሷ ምናልባት የምታስተላልፈው መልእክት ካለ ባለው ማለት ነው። ሜሪ ሰላም ብዬሻለሁ። አለሁ ፈጣሪ ይመስገን። ሰላም ነሻ?
አለ ቁም ነገር ላይ ነው፣ ጨዋታ ላይ?
ቁም ነገር ላይ ነው። እንግዲህ ቢያንስ አንድ ሰዓት ምናምን ቆይቻለሁ። ቆሴ ላይ እየተደረገ ያለው ግፍና ሰቆቃ እንዲቆም መላ የደቡብ ሕዝብ አንድ ላይ ሆኖ ይሄ የደቡብ ክልል መንግስት እያደረገ ያለው ተጽዕኖና በሀዲያ ላይ እያደረሰ ያለው የዘር ማጥፋት ሴራ እንዲያቆም መላው የደቡብ ሕዝብ አንድ ላይ ሆኖ እንድንቃወም social media ተጠቃሚዎች መላ የደቡብ ልጆች እያንዳንዱ ብሔር ከመድረሱ በፊት ይሄንን ሴራ እንዲያቆም የደቡብ ክልል መንግስት ይሄንን የዘር ማጥፋት እቅዱን እንዲሰርዝና ሁሉንም ብሔር በእኩል አይን እንዲመለከት አንዳንድ ልጆችን እያስገባው እያወራው ነበር እና አጋጣሚ ሆነሽ አንቺም መጥተሻል። ምናልባት አንቺም ማስተላለፍ የምትፈልጉ ለሀዲያ ልጆችም ለመላ ለደቡብ ክልል ይሄ ነገር በሀዲያ ብቻ የሚቆም አይደለም። እመኑት፣ ለሁሉም ዝም ካለን ሁሉም ብሔር ይደርሳል። ስለዚህ ከመድረሱ በፊት እናድርግ፣ እናውራ፣ ሚዲያ ላይ አውጥተን የእሱን ሴራና ገመና እያደረሰ ያለውን በደል አውጥተን እናውራ ብዬ አንድ አይል አውርቻለሁ። እስቲ በመጨረሻ አንቺም እድልሽን ተጠቅመሽ ማስተላለፍ የምትፈልጊው መልእክት ካለ ይሄ ቪዲዮ ደግሞ በዩቱብም በፌስቡክም በየሚዲያው ስለሚለቀቅ የሚመለከተው ህዝብ ግንዛቤ እንዲጨብጥ እና እንዲሰማ የምትፈልገውን መልእክት እንድታስተላልፊ መድረኩን እሰጥሻለሁ። አውሪ።
አኪየነ ወገን አኪየነ ወገን ብቻ ለመከተም ላሞይ ያነውም ወሾማ ስለ ቆሴ ሀዲያ ነው መሰለኝ እያወራክ ያለከው ያ?
ያ እንደዛ ነው።
እና እሱ የዘር ማጥፋት እንትን ነው እንዴ?
ያ የዘር ማጥፋት ነው። ብዙዎች እየታሰሩ ነው። ብዙዎች ከቤታቸው ተፈናቅለዋል። ከ100 በላይ የሆኑ ቤቶች ተቃጥለዋል። ከ1000 በላይ የሆኑ የቀንድ ከብቶች ተዘርፏል። ይሄ ማለት እንግዲህ በሀዲያነታቸው ብቻ ነው ይሄ እየደረሰ ያለው። ስለዚህ በቆሴ ውስጥ ሀዲያ በመሆናቸው ብቻ ብዙ ወጣቶች ታስረዋል። ስለዚህ ይሄ ከዘር ማጥፋት ምንም የሚለየው ነገር የለም።
ያ ከባድ ነው። በእርግጥ ይደብራል፣ ያስጠላል። More ደግሞ ብዙ ጊዜ የነበሩ እናቶች ለምሳሌ አባቶች ቤታቸው ተቃጥሎ የያዙ ንብረታቸው ወድቆ መንገድ ላይ ሆኖ ሲያይ ይደብራል፣ ያስጠላል። ይሄ እንኳን በእኛ በደቡብ እዛ ራሱ የሚፈራ ነገር ነው። አሁን በቤታችን ሲመጣ እንደዚህ ብለን ለማውራትም ይከብዳል። ያ እና በጣም ከባድ ነው ለእኔ ብቻ።
ያ እውነት ነው።
እኔ እንደዚህ ብዬ በቃል መግለጽ አልችልም። ይሄ የዘር ማጥፋት ነው ምናምን እሱ ብዙም አልገባኝም። ሀዲያና ጉራጌ ተጣልቷል ለማለትም ይከብዳል። ያ እዛ በቆሴ እየተፈጠረ ያለው የትልልቆች እዛ አስተዳደር ናቸው፣ እነሱ ናቸው ችግር እያደረሱ ያለው፣ ለእነሱ ነው እንጂ ፍትህ መጠየቅ ያለብን። ዘር እየጠፋ ነው። ለምሳሌ like ሳሚ፣ አሁን ጥያቄ ጉራጌዎቹ ሀዲያ እያጠፋ ነው ማለት ነው ወይስ ሀዲያ ጉራጌዎቹን እያጠፉ ነው? አልገባኝም እዛ ቦታ።
ጉራጌዎቹ ሳይሆን እዚህ ጋር ግልጽ የሆነ ጥያቄ ነው ይሄ። ጉራጌዎቹ ሳይሆን ለዚህ መነሻ ምክንያት የሆነው የደቡብ ክልል መንግስት ነው። የደቡብ ክልል መንግስት እሱ መነሻ ሆኖ ግን ግብረ አባሮቹን ቀጥሮም ሊሆን ይችላል፣ አደራጅቶም ሊሆን ይችላል። ይሄ ከጉራጌና ከሀዲያ ጋር የሚያያዝ ሳይሆን በጉራጌ ውስጥ ግን የተደራጀ ሴራ በሀዲያ ላይ እየተደረገ ነው። ከጉራጌና ከሀዲያ ሳይሆን በጉራጌ ውስጥ በተደራጀ ኃይል ሀዲያ ውስጥ ግን ብዙ ችግር እየደረሰ ነው። በሀዲያነታቸው ብቻ እንዲፈናቀሉ፣ በሀዲያነታቸው ብቻ እንዲሰቃዩ እየተደረገ ነው። ይሄ እየተደረገ ያለው በማን ነው? በጉራጌዎች ሳይሆን የደቡብ ክልል መንግስት እርስቱ ይርዳ ምክንያት በመሆኑ ይሄ ነው።
ፍትህ እየጠየቀን ያለ ነው። አሁን ሳይሆን የቆየ ነው ነገሩ። በጣም በእንትን ነው የሚያነ በጣም በጣም I don't know፣ ብቻ እኔ ቃላት የለኝም። ምንም ብል ደግሞ አይሞቀኝምም አይደንቀኝም። በጣም ቆሻሻ ነው ርስቱ። ሰውን እንደ ሰው ማየት አይችልም። More ደግሞ በእኛ ላይ እያደረገ ያለው ነገር በጣም ነው የሚያስጠላ። አሁን ብዙ ሰዎች እዛ ቦታ ማወቅ ያለባችሁ ነገር ሀዲያዎች ምንጊዜም ከጉራጌ ጋር ችግር እንደሌለ፣ ጉራጌም ደግሞ ከሀዲያ ችግር እንደሌለ ነው ማወቅ ያለባቸው። ሀዲያና ጉራጌ ተጣልቶ ሁለቱም እንደዚህ ሲባል ደግሞ እንትን እንዳታደርጉ፣ ራሳችሁን ምንድን ነው የሚባለው? ራሳችሁን እንትን ውስጥ አትክተቱ። እዛ ችግር ያለው እዛ አንደኛ ነገር በሀዲያ ዞን እና በጉራጌ ዞን ያለው ርስቱና እሱን የሚመሳሰሉ አንዳንዶች እዛ አብሮ የሚሰሩ ናቸው ችግር እያደረሱ ያለው። አሁን ሳይሆን ቆይቷል። ከ5 ዓመት በፊት ነው እንደዚህ አይነት ነገር የነበረ። ከዛም more ም ሊሆን ይችላል። ግን ነገሩ አሁን ነው የሞቀና አሁን ነው ነገሩ እየተበላሸ ያለው። ሰዎች እየሞቱ ነው። ቤቶች እየተቃጠለ ነው። ህጻናቶች መንገድ ላይ ወጥተዋል። የያዙ ንብረት የለም። ይሄ በጣም ያስጠላል። አሁን ትላንት አንድ ሆኗል፣ ሁለት፣ ሶስት፣ አራት እየሆኑ ከ1,000 በላይ እየሆኑ ነው። ችግሩ በጣም እየተባባሰ ነው። More ደግሞ በሚዲያ ያልታየ እዛ በውስጥ መስመር የምንሰማ ነገር ብዙ ችግር አለው። ለዛ ፍትህ ለመጠየቅ ዛሬም ሆነ ነገም ዝግጁ ነን፣ እንጠይቃለን የሚሰማ ህዝብ ካለ። እና more ደግሞ I don't know፣ ከባድ ነው።
በጣም ከባድ ነው። ማለት
ቆሴ የማን ነው? ቆሴ የማን ነው? ቆሴ የሀዲያ ነው። እንደዛ ነው የማውቀው እኔ።
ቆሴ አሁን እኛ መሬት ጉዳይ አይደለም። ቆሴ የሀዲያም ሆና የጉራጌም ሆና እኛ ሰው በየትኛውም ብሔር ውስጥ ይኑር፣ በቆሴም ይኑር በሐዋሳም ይኑር ሰው ግን
No፣ እሱ የማይከበር ነገር ነው ሳሚ። ቆሴ የሀዲያ ነው። ቆሴ የሀዲያ ነው። ቆሴ ውስጥ የሚኖሩ ብዙ ሀዲያና ጉራጌ ሊኖር ይችላል።
እሱ ችግር የለም። እሱ ህግ እሱ በህግ መስፈርት የሚፈታ ነገር ነው። ነገር ግን አሁን ፍትህ መጠየቅ ያለብን ሰው በማንነቱ ብቻ ምን መሰለሽ ሜሪ፣ ፍትህ መጠየቅ ያለብን ሰው በማንነቱ እንዳይገደል፣ ሰው በማንነቱ ንብረታቸው እንዳይዘረፍ፣ ሰው በማንነታቸው ቤታቸው እንዳይቃጠል፣ ለዚህ ምክንያት የሚያደርጉ ሰዎች እንዲቆጠቡ፣ ይህን ወንጀል ስትራቴጂ አድርጎ ይሄ ወንጀል እንዲከሰት ያደረጉ እና እርስቱ ይርዳ የመሳሰሉ ሰዎች ለህግ እንዲቀርቡና በወንጀል እንዲከሰሱና እንዲጠየቁ መላ የደቡብ ህዝብ፣ ይሄ ነገር አሁን ሀዲያ ላይ ተጀምሯል።
ፍትህ ከመጣ በዛ እንዲከበር Of course.
በማንም ብሔር የማይቀር መሆኑን የሀዲያ ህዝብም የመላው የደቡብ ክልል ህዝብም ተገንዝቦ ይሄንን የደቡብ ክልል መንግስት ሊቃወምና ሊያወግዘው ይገባል በሚለው ነገር ላይ ነው። እና ይህን ይመስላል እንግዲህ። እኔ ብዙ ቆይቼዋለሁ። ሜሪ የምታስተላልፊ መልእክት ካለ አስተላልፊ።
Thank you ሳሚሻ።
ከጨረስሽ ደግሞ ፕሮግራሙን ጨርሼዋለሁ።
እሺ።
በያላችሁበት ሰላማችሁ ይብዛ። እወዳችኋለሁ።
እናመሰግናለን።
ፍትህ እንጠይቅ።
በርታ በርታ። በጣም ጎበዝ ነህ። ጌታን ሳሚ አድናቂ ነኝ እኔ፣ አንደኛ ነህ።
ፍትህ እንጠይቃለን። ፍትህ እንጠይቃለን። አሁን ሁላችንም ፍትህ ለቆሴ ሀዲያ፣ በግፍ እየተሰቃዩ ላሉ ለቆሴ ሀዲያ እኔ አንድ ሰው በመሆኔ በሰብአዊነት ፍትህ እጠይቃለሁ። ፍትህ አሁንም ለቆሴ ሀዲያ። ሁላችሁም እንግዲህ በየሚዲያ ሁሉም ሰው ፍትህ ሊጠይቅ ይገባል። የተሰራውን ቪዲዮዎችን share በማድረግ፣ የተሰራው post ኦችን share በማድረግ ለመላው ኢትዮጵያ ሕዝብ በቆሴ ላይ እየተደረገ ያለው ሴራ በማጋለጥ ሁላችሁም እንድትተባበሩ በፍቅር እጠይቃችኋለሁ። በያላችሁበት ሰላማችሁ ይብዛ። ይወዳችኋለሁ።
Thank you.